ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ይጀምራል። ስንታየሁ አባተ ነኝ። ሀሳብ ላይ የተለያዩ መገናኛ ብዙኃን ላይ ከተንሸራሸሩና ብዙ ከተባለላቸው ርዕሰ ጉዳዮች መካከል መረጥረጥ አድርገን የምንመለከትበት መርሃ ግብር ነው። አብራችሁን ቆዩ። የሊቢያው ጠቅላይ ሚኒስትር አብዱል ሐሚድ አልዳባቢያን ከሰሞኑ በአዲስ አበባ ይፋዊ የስራ ጉብኝት አድርገዋል። ጠቅላይ ሚኒስትር አብይ አህመድም ከሊቢያው ሰው ጋር በቀጠናዊ የሰላምና የጸጥታ፣ በኢኮኖሚ ትብብር እና የሰው ኃይል ልውውጥ እንዲሁም የጋራ ፍላጎታችን ናቸው ባሏቸው ጉዳዮች ላይ መምከራቸውን አሳውቀዋል። ሀሳብ ላይ በአረብ የጸደይ አብዮት አማካኝነት ወደ መበተን የገባችውና አሁንም ምርጫን ለማድረግና ወደ ሲቪል አስተዳደር ለመመለስ በብዙ ትግል ላይ የምትገኘው ሊቢያ ጠቅላይ ሚኒስትር ወደ አዲስ አበባ ምን አጀንዳ ሊያመጣቸው ይችላል? ኢትዮጵያና ሊቢያ የጋራ አጀንዳዎች ምንድናቸው? ኢትዮጵያውያን ስደተኞች የሚያቋርጧትና ብዙ መከራንም እየከፈሉ የሚገኙባት ሊቢያስ ምን ትማር ይሆን ሲል እየጠየቀ ይዘልቃል። አንድ ሰው አንድ ነው በሚል ኢትዮጵያውያንን በዲሞግራፊና ባዮሜትሪክ መረጃዎች መዝግቤ ወጥና ዲጂታል መታወቂያ እንድሰጣቸው ስራ ከጀመርኩ አንድ ዓመት ሆኖኛል ያለው ብሔራዊ የመታወቂያ አገልግሎት ከሰሞኑ አዲስ ስምምነትን ፈጽሟል። 90 ሚሊዮን ኢትዮጵያውያንን እስከ 2018 ለመመዝገብና ፋይዳ የተሰኘውን መታወቂያ ለመስጠት በማደርገው ጥረት ኢትዮ ቴሌኮም 32 ሚሊዮኖቹን ይመዘግብልኛል ሲል ከተቋሙ ጋር ተፈራርሟል። ለመሆኑ ፋይዳ ለኢትዮጵያ የፖለቲካና ኢኮኖሚ እንዲሁም ማህበራዊ ስሪት ምን የተለየ አበርክቶ ይዞ ይመጣል? እየተነገረለት ያለውስ በሚሰጠው ፋይዳ ልክ ነው ወይ? በጥቅሉ የዓለም ቀጣዩ አዲስ ነዳጅ የሚሰኘውን መረጃ ለማደራጀት ኢትዮጵያ እየሄደችበት ያለው ርቀት ምን መሳይ ነው ሲል ሀሳብ ላይ በሁለተኛ ርዕሰ ጉዳዩ ይጠይቃል። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ሁለት ርዕሰ ጉዳይ እንመለከታለን። እንደተለመደው እስጢፋኖስ አበራ፣ አንዋር አብራርና ስንታየሁ አባተ አብረናችሁ እንቆያለን። ውይይታችንን ከአዲስ ዋልታ ቴሌቪዥን በተጨማሪ በተለያዩ የጣቢያችን የዲጂታል አማራጮች ፌስቡክና ዩቲዩብ ልትከታተሉን፣ ሀሳብ አስተያየት ልትሰጡን ትችላላችሁ። ስለምታደርጉት ተሳትፎ እና ስለምትሰጡን አስተያየትም እናመሰግናለን። እስጢፍና አንዋር እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆዩ።
አማን ነው አለን። ቀደም ብለን ለማስታወቅ ሞክረናል። ሁለት ጉዳዮች እናነሳለን። የሊቢያና የኢትዮጵያን ግንኙነት እንደዚሁም ደግሞ ከፋይዳ የዲጂታል መታወቂያ ጋር በተያያዘ የምናነሳው ይኖረናል። የመጀመሪያው ጉዳያችን የሚሆነው የኢትዮ ሊቢያ ሰሞነኛ ጉዳይ ነው። እስጢፋኖስ ባንተ እንጀምራለን። ሊቢያ ላይ የተለያዩ update ኦችን እየተመለከትን ነበረ። በተለይ ከዚህ ከአረብ መግሪብ ህብረት እንደ አዲስ የመስራት ሀሳብ ጋር ተያይዞ የሊቢያ ጊዜያዊ መንግስት የተለያዩ ልዑኮችን ወደ ሞሪታኒያ፣ ሞሮኮም እየላከ ነበረ። ጠቅላይ ሚኒስትሩ ደግሞ አዲስ አበባ መጥተዋል። ከጠቅላይ ሚኒስትር አብይ አህመድም ጋር ንግግር አድርገዋል። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ከጠቅላይ ሚኒስትሩ ጋር በቀጠናዊ ሰላምና መረጋጋት ጉዳይ፣ በኢኮኖሚ ትብብር እንዲሁም በሰው ኃይል ልውውጥና በሌሎችም የጋራ ፍላጎቶቻችን ላይ ውይይት አድርገናል የሚል ሀሳብ አስፍረዋል። በርከት ያሉ መገናኛ ብዙኃን የሀገር ውስጥም የውጭ መገናኛ ብዙኃንም ቀደም ብዬ በመግቢያ ላይም እንደጠቆምኩት ከዚህ ከአረብ መግረብ ጋር እያያያዙ ብዙ ዘገባዎች ሲሰራለት ተመልክተናል። እና ምን ማለት እንችላለን ስለ ሁለቱ ሀገራት ግንኙነት የሚለውን መነሻ ስጠን።
ልክ ነህ። የሊቢያው ጠቅላይ ሚኒስትር አብዱልሐሚድ አልደባቢያን ናቸው ትላንትና ወዲያ ወደ አዲስ አበባ የመጡት። የተቀበሏቸውም አምባሳደር ታዬ አጽቀሥላሴ ነበሩ። ትላንትናም ከጠቅላይ ሚኒስትሩ ጋር ውይይት አድርገዋል። የሊቢያ ዜና አገልግሎትን ስመለከት ነበርና ከጠቅላይ ሚኒስትሩ ጋር ከተወያዩባቸው ጉዳዮች መካከል አንደኛው የአውሮፕላን በረራ ወደ ሊቢያ እንዲኖር፣ የኢትዮጵያ በአንዳንድ ጉዳዮች ላይ ከኢትዮጵያም ድጋፍ እንደሚፈልጉ ለጠቅላይ ሚኒስትሩ እንደ ጥያቄ እንዳቀረቡም ተገልጿል። እንግዲህ ሊቢያ ራሷን በራሷ ያጠፋች ሀገር ተብላ ልትገለጽ የምትችል ሀገር ነች። እንደምናውቀው ሊቢያን በፉክክር ሊቢያን ገለዋታል፣ ሊቢያን አውድመዋታል።
በዛ ሁኔታ ውስጥ እንግዲህ ሁለት መንግስት ነው አሁን ሊቢያ ውስጥ የሚገኘው። በትሪፖሊ የሚገኝ አንድ መንግስት አለ፣ በምስራቁ ደግሞ ቤንጋዚ ላይ ደግሞ ሌላ መንግስት አለ። ስለዚህ ሊቢያውያን ከ2011 የአብዮት በኋላ መረጋጋት ተስኗቸው አሁን ድረስ በከፍተኛ ትርምስ ውስጥ ያሉ፣ ትላንትናቸውን በአግባቡ መምራት፣ የትላንት ችግሮቻቸውን ተነጋግረው መፍታት ባለመቻላቸው ዛሬያቸውንም ነጋቸውን የሚያጠፉ ህዝቦች እንደሆኑ ይታወቃል። ሊቢያ ዓለም አይኑ እያየ የፈረሰች፣ ጆሮ እየሰማ የወደመች ሀገር እንደሆነች እናውቃለን። በእልህ ተነጋግሮ ችግሮችን መፍታት ባለመቻል ያለፉ የቂም፣ የበቀል እና የፉክክር እሳቤዎችን መፍታት ባለመቻላቸው የተነሳ ሊቢያ በከፍተኛ ሁኔታ ወድማለች። በአሁኑ ሰዓት ሊቢያ እንደ ሀገር ተረጋግታ ቆማለች ማለት የሚቻልበት ሁኔታ የለም። እጅግ የተከፋፈለ ማህበረሰብ ነው ያለው። በርካታ የአማጽያን መፈንጫ ሆናለች። የሌሎች ኃይሎች የሌሎች ሀገራት መራኮቻም ሆና ትገኛለች። የረጋና አንድ አድርጎ የሚመራትም መንግስት ማግኘት አልቻለችም። በጣም አሳዛኝ በሆነ ሁኔታ ደግሞ የሊቢያ አብዮት እንዴት እንደተጀመረ እናውቃለን። የአረብ ጸደይ አብዮትን ተከትሎ ቱኒዚያ ውስጥ ተጀመረ። ከዛ ያ አብዮት በተከታታይ ሰሜን አፍሪካና መካከለኛው ምስራቅ ላይ የነበሩ በርካታ መንግስታትን ሲነቀንቅ የሊቢያም ደርሶ አማጽያን አምፀው ተነስተው የጋዳፊን መንግስት እንደጣሉት እናስታውሳለን። የጋዳፊ መንግስት ሲወድቅ የነበሩ አማጽያን ብዛት ከ15 ሺህ እስከ 20 ሺህ ነበረ። አሁን ሊቢያ ውስጥ ከግማሽ ሚሊዮን በላይ አማጽያን አሉ። በተለያየ ቦታ መሳሪያ አንግበው የሚንቀሳቀሱ፣ ዜጎችን የሚያግቱ፣ ዜጎችን ገንዘብ የሚቀበሉ፣ በባርነት የሚሸጡ ምናምን በርካታ አማጽያን ያሉበት ሀገር ነውና ምን ለማለት ነው፣ ጠቅላይ ሚኒስትር አብዱልሐሚድ ደባቢያን ወደ አዲስ አበባ የመጡት ይሄ በጣም ከቁጥጥር ውጭ የሆነና የተፈረካከሰችውን ሊቢያን ወደ አንድ ለማምጣት ጥረት እያደረጉ ነው። እውቅና የተባበሩት መንግስታትም እና አሜሪካንን ጨምሮ እውቅና የሚሰጡት ለሳቸው መንግስት ነው። አሁን አዲስ የዲፕሎማሲ ካምፔን ጀምረዋል። በአፍሪካም በመላው ዓለምም እየዞሩ ዓለም ሊቢያ ዳግም አንድ ሆና የምትቀጥልበትን መንገድ ለማመቻቸት እንቅስቃሴ እያደረጉ ነው። ለሱ ደግሞ የሀገራትን ድጋፍ ይፈልጋሉ። እንዲደግፏቸው ከሚፈልጓት ሀገሮች መካከል ደግሞ አንዷ አዲስ አበባ በመሆኗ ነው ወደ ኢትዮጵያ የመጡት። ነገር ግን ሲጠቃለል ከሊቢያውያን ዓለም ሊማር ይገባል። ከሊቢያውያን እኛ ኢትዮጵያውያንም ልንማር ይገባናል። ለምን እልህ፣ መደማመጥ አለመቻል፣ መነጋገር አለመቻል፣ ተከባብሮ ተነጋግሮ ያለፉ ችግሮችን በሚፈታበት መንገድ ፈቶ ወደፊት አለመሄድ፣ በእልህና በይዋጣልን መንገድ ከተሄደ ሊቢያን ነው የሚኮነውና ከዚህ ለመውጣት ጥረት እያደረጉ ነውና ከጠቅላይ ሚኒስትሩ ጋር ያደረጉትም ውይይት ሰማው ይሄ ጉዳይ ላይ ትኩረት ያደረገ ነው።
በጣም አመሰግናለሁ እስጢፍ። ቀደም ብለህ ያነሳኸው የሊቢያን ወደ ጠነከረ ብሔረ መንግስት አጠቃላይም የዛ የመንግስቱንም የማጽናት ነገሮች በብዙ መልኩ እየተወተወቱ ነው። ከተባበሩት መንግስታትም ጋር በተያያዘ ቀደም ብለህ ያነሳኸው ጉዳይ አለ። በተለያየ የሽግግር አይነት ወቅት ላይ ስለሆነ አሁን ያለው ሊቢያ የፕሬዚዳንት council አለው፣ ጠቅላይ ሚኒስትር አሉ። እንዳልከው ደግሞ እነ ጀነራል ሀፍታር ደግሞ በምስራቁ ያሉ ራሳቸውን የገነቡ በጣም ሀያላን ሆነው ይገኛሉና እነዚህ ሁሉ ባሉበት ደግሞ ምርጫ ለማካሄድ በጣም ከፍተኛ ጥረት እየተደረገ ነው። ሊቢያ እሱን ጥያቄ እየጠየቀች ነው። የብሔራዊ ምርጫ ኮሚሽኑም የሊቢያ ሁሉም faction ኖች ወደ ምርጫ የሚመጡበትን ሁኔታ ለመፍጠር 2021 ላይ በአውሮፓውያኑ ምርጫ ይደረጋል ተብሎ ይታሰብ ነበርና እሱ አለመሳካቱ ሊቢያንን ቅሬታ ውስጥ ከቷቸዋል። ስለዚህ ቢያንስ ደግሞ አሁን በ2024 አሁን በታቀደው በአዲሱ እና ሁለተኛው ፕላናችን ምርጫ ማካሄድ አለብን የሚል ሀሳብ አላቸው። በዛ ሂደት ውስጥ የብዙ ሀገራትን እርዳታ ይፈልጋሉ። እንዳልከው ደግሞ ኢትዮጵያ ብቻም ሳትሆን ደግሞ የአፍሪካንን መቀመጫ ነች። አፍሪካ ህብረት የሚገኝባት ነው። ስለዚህ ከኢትዮጵያ ብዙ ድጋፎች ይገኛሉ ተብሎ ይታሰባል በዲፕሎማሲ። ከዛ ባሻገር ደግሞ አዲስ አይነት ውጥረትም እንመለከታለን። ከሰሞኑ እዚህ የሰሜን አፍሪካ ላይ ከመግሪብ የአረብ መግሪብ ዩኒየን እንደምናስታውሰው አፍሪካ ህብረት እውቅና ከሰጣቸው 8 ቀጠና የኢኮኖሚ ማህበረሰቦች ውስጥ ናቸውና ሞሮኮ፣ አልጄሪያ፣ ሊቢያ ሆነው እንትኖችን የማስወገድ እነዚህ አምስት አይደሉ member state ኦቹ? ሊቢያ አለች፣ ሞሮኮ አለች፣ አልጄሪያ፣ እነ ቱኒዚያ አሉና የእነዚህን ተጽዕኖ ፈጣሪ ናቸው ተብለው የሚታሰቡትን ሞሮኮ ላይ የተመሰረተ ዩኒየን ነው ይሄ ዩኒየን እና ሞሮኮን አስወጥቶ እና አልጄሪያ እና ቱኒዚያ ሊቢያ በበላይነት ይመሩታል የሚል ሀሳብ መምጣቱን ተከትሎ ከቱኒዚያ ሌሎቹ እነዚህ ሁለቱ ሀገራት ቅሬታ ውስጥ ገብተዋል እና ያንን ቅሬታ ደግሞ በሊቢያ ፖለቲካ ላይም ደግሞ ሌላ ተጽዕኖ እየፈጠረ ስለሆነ ሊቢያ በተለያዩ ሀገራት እነ ሞሪታኒያ ላይ እነ ሞሮኮ ላይ ልዑክ እየላከች እንደውም ጠንካራ እንትን ነው የምንፈልገው፣ ምንድን ነው ይሄ ህብረት ነው የምንፈልገው እንጂ የማፍረስ ነገር የለንም የሚል ማስተባበያዎችን ሲሰጡ ይታሰባል። አንዋር፣ ወደ አንተ ልምጣና እንግዲህ የሊቢያንና የኢትዮጵያን ብዙ የሚያመሳስሉ ጉዳዮች አሉ። በዋናነት ለአፍሪካ ህብረት ያላቸው ቀናኢነት ወይም ደግሞ ለአፍሪካ አንድነት ያላቸው ቀናኢነት በብዙ ይነሳል። የሙአመር ጋዳፊም በነበሩበት ዘመን የተለያየ ቅሬታ ቢነሳባቸውም ግን ደግሞ ውህድ የሆነች ወይም ደግሞ በጣም ጠንካራ አህጉርን ለመፍጠር በሚደረግ ጥረት ውስጥ የነበራቸው ሚና የሚታወስ ነው ከቅርብ ዓመታት ታሪኮች ስንነሳ። ከዛ ባሻገር ኢትዮጵያ ደግሞ ለአፍሪካ ህብረት እንዴት መሰረታዊ እንደሆነች ማንሳት እንችላለን። እነዚህ ቀጠናዊ ድርጅቶች እንዳሉ ሆኖ በፊት ደግሞ የነበሩ የተለያዩ group ኦችን አሰባስበው ወደ አፍሪካ አንድነት ድርጅት እንዲመጡ የሚያደረገችውን ጥረት እንመለከታልና ብዙ ትስስር ያላቸው ናቸው። አሁን ሰሞነኛው ውይይት የአውሮፕላን በረራንም ሌሎችንም ጉዳዮች እንዳካተተ ሆኖ 97 ላይ እንዲሁ ደግሞ የንግድ ስምምነትን የሚያደረጉ ሀገሮች ናቸው። ብዙ የተፈጥሮ ሀብት ያላቸው ግን ደግሞ በአግባቡ አልተጠቀሙም ተብሎ ከሚታሰቡት ውስጥ ኢትዮጵያም ሊቢያም ይገኛሉና ኢትዮጵያ አሁን የኤሌክትሪክ ኃይል ላይ የምትሰራውም ብዙ ነገሮችን ማየት እንችላለን። ሊቢያ ደግሞ ቀደም ብሎ እንዳነሳው እስጢፋኖስ በጣም በርካታ አቅም ያላት ግን ደግሞ ዓለም እያያት የፈረሰች ሀገር ነችና የሊቢያው ጠቅላይ ሚኒስትር ወደ ኢትዮጵያ መምጣትና ከጠቅላይ ሚኒስትር አብይ ጋር መነጋገር ምን አንድምታ ይኖረው ይሆን የሚለውን ደግሞ ከአንተ ጋር እንመልከት።
እንደዚህ አይነት ውይይቶች፣ ምክክሮች ሲደረግ መሰረታዊ መገለጫቸው ተደርጎ የሚወሰደው የጋራ ትብብር፣ የጋራ common ground ኖሮን ስራ የሚሰራባቸው ጉዳዮች እንደሆነ ይታወቃል። ከሊቢያ ጋር ደግሞ ቀደም ብለህ እንዳልከው በጣም የረጅም ጊዜ economic ም ግንኙነት አለን። ደግሞ ቀደም ብለህ እንዳልከው ከአፍሪካ ህብረት አንድነትም ህብረትም ጨምሮ በጣም strong የሆነ stand ካላቸው የአፍሪካ ሀገሮች ቀዳሚ ከሚባሉት ሀገር ነች። በ Pan Africanism የምትታማ አይደለችም። እሱ ላይ በጣም strong stand አላት። በአፍሪካ ኢኮኖሚም ላይ በጣም ትልቅ role እንዳላት ይነገራል። በተለይ ደግሞ ሊቢያ የሰሜኑን አጠቃላይ የአፍሪካ ክፍል more of ወደ አረብ በጣም inclined ያደርጋል የሚባለው group በበላይነት ከሚመሩት አንደኛው ሀገር እንደነበረች ይታወቃል። በጣም strong እንደነበረች ይታወቃል። I think ሊቢያ የአፍሪካ ውስጥ በጣም የተረጋጋ የምንድን ነው trade balance ካላቸው ብቸኛው ሀገር ነች ትባል ነበር በኢኮኖሚስቶች እይታ። ምክንያቱም ወደ ውጭ የምትልከው የምታስገባውን በጣም balance የጠበቀ ብቸኛው አፍሪካ ሀገር ተብላ ትወደስ እንደነበረ እናስታውሳለን። So በዚህ ምክንያት ወደኋላም ወደፊትም ካያት በጣም strong እንደነበረች ይታወቃል። ሁልጊዜ በጣም አለመረጋጋት፣ transition፣ ሽግግር የሚባለው ጉዳይ ብዙ የፈተናት ሀገር ነች። እቺ ሀገር ሊቢያ ሶስተኛ ወገን ያፈረሳት ሀገር እንደሆነችም ይታወቃል። ለውጥ የሚባለው ጉዳይ፣ ሽግግር የሚባለው ጉዳይ የውጭ ኃይሎች ተኮር ሲሆን የእነሱ ፍላጎት በጣም ይጨምርና በሀገር ውስጥ ማዕቀፍ የእነሱን demand መሙላት በጣም ከባድ ነው። ስለዚህ እሱ በጣም አደገኛ ነገር ነው። Resource ቅርምት በጣም ብዙ ሀገራት አይን ከሚጥሉባት ሀገር እንደነበረች ይታወሳል። አስታውሳለሁ መሐመድ ጋዳፊ ሲወርድ የፈረንሳዩ ፕሬዚዳንት ሳርኮዚ ሰርግና ምላሽ ነበር። አሜሪካ፣ አውሮፓ በጣም strong የሆነ stand ያወጡ ነበረ። በደንብ ይታወቃል። በበላይነትም መገናኛ ብዙኃን ላይ ብዙ ሲወደስ በአንድ ወገን ደግሞ ቀስ እያለ ሲወቀስ የነበረው የኦባማ አስተዳደር፣ ያ አስተዳደር ያ ስርዓት ከወደቀ በኋላ በይፋ ይቅርታ የጠየቀውም እሱን ሀገር እንደነበረ እናስታውሳለን። አንዳንድ ነገሮች በጣም ያስገርሙኛል። ካፈረስክ እና ካጠናቀክ በኋላ ይቅርታ መጠየቅ ሀገሩን
ትልቅ ስህተት ፈጽመን ነበር የሚል ሀሳብ የሰጡበት
የሰጡበት so እንደ ላብራቶሪ የተሞከረበት ነው። Transition ለውጥ፣ ሶስተኛ ወገን የሆኑ ሀገራት፣ ሀያላን ሀገራት መጥተው ሲጫወቱ በምን መጠን ሀገር እንደሚበተን ይታወቃል። አሁን ሊቢያ እነሱ ይቅርታ ጠይቀው ሀገረ መንግስታቸው ተረጋግተዋል፣ ኢኮኖሚያቸው ይቀጥላል፣ ዓለም ላይ ተጽዕኗቸው እንደቀጠለ ነው። ሊቢያ ግን once and for all የሄደች ትመስላለች።
ስለዚህ እሱን መመለስ ነው ገና ከስንት ዓመት በኋላ ትግል የተጀመረው ይታወቃል። ቀደም ብሎ ስቴፋኖስ እንዳነሳው የአረቡ ዓለም ላይ አብዮት ሲነሳ ከቱኒዚያን የተነሳው። ቱኒዚያ የዛን I think 9 ገደማ አሁን ወደ 10 12 ተጠግታለች ሚሊየን ህዝብ ያላት ሀገር ነች። አጠቃላይ አረቡ ዓለም ደግሞ ሲሰበሰብ ወደ 500 ሚሊየን ህዝብ እንደሆነ ይታወቃል። የቱኒዚያ አብዮት የ500 ሚሊዮን ህዝብን እጣ ፈንታ ነው የወሰነው። So የዚህኛውን እጣ ፈንታ አንደኛው ደግሞ የወረሰችው ሊቢያ ነች። ስለዚህ transition ኑ ለውጡ በኢኮኖሚም በጣም በጣም ጭራ አስቀርቷታል። ደግሞ በሀገረ መንግስት ምስረታዋም ጭራሽ እጅና እግር አሳጥቷታል። ስለዚህ ለውጥ የሚባለው ነገር transition የሚባለውን ጉዳይ ያመጣባት ዳፋ፣ አመፅ፣ ብጥብጥ፣ ግጭት አሁን ድረስ አላቀቅ ብሎ እየተቸገረች ነው። ሊቢያ I think የከፋው ነገር ሶስት serious ነገር ነው ያጣችው በዚህ ሁሉ ጉዞ ውስጥ። አንደኛው totally አንድ የሆነ መንግስት ወይ ደግሞ የመንግስታዊ መዋቅር የሚባለው ጉዳይ ፈርሷል። ሁለት መንግስት ነው ያለው። So ድሮ የምናውቀው አንድ ሉዓላዊ መንግስት ላይ ያለው መንግስታዊ መዋቅሩ በሽግግር ጊዜ ነው የወደመው። ከተሞቹ መሰረተ ልማት በሙሉ እንደወደመ ይታወቃል። የእርስ በርስ ጦርነቱ መልክዓ ምድራዊ ነው የሆነው። እንዳልከው የአረብ interest ይመጣል፣ የ West interest ይመጣል። ሪጅኑ ላይ ሜዲቴራኒያን ላይ ያጠነጠነ አሰላለፍ የሆነ ነው የመጣው። ስለዚህ መልኩ እየተቀየረ ሶስተኛ ወገኖች የሚጫወቱበት የፖለቲካ arena ነው የሆነው። ይህ ሁሉ መንደርደሪያ የሰጠነው ሊቢያ ምን ላይ እንዳለች ለማየት ስለሚያስፈልግ ነው። ሊቢያ ከጠቅላይ ሚኒስትር አብይ አህመድ ጋር ሲነጋገሩ priorly ያው አንድ በጣም huge initiative አለ አይደል? የ Belt and Road ከደቡብ አፍሪካ ተነስቶ የሚሄደው ሊቢያን ነክቶ ነው የሚሄደው እና እሱ አንደኛው ነገር ነው። የኢትዮጵያ interest ም እዛ ላይ እንዳለ ይታወቃል። ስለዚህ አንደኛው በጣም ትልቁ መንገድ እሱ ነው። ሁለተኛ ሁልጊዜ ሽግግር ላይ ሁልጊዜ ለውጥ ላይ የሆኑ መንግስታት ሲወድቁ ሲፈርሱ፣ እኛ ደግሞ በሽግግር በጤነኛ መንገድ ስለመጣን ሁሉም ወደ እኛ መጥቶ lesson ለመውሰድ ሲሞክር ያለው እና አንደኛው lesson ይሆናል ብዬ የምገምተው እሱ ነው ብዬ አስባለሁ። እኛ ሽግግር ነበረን፣ እነሱም ሽግግር ነበራቸው። የእነሱ ሽግግር fail አደረገ፣ የእኛ ሽግግር አለፈ። So የእኛ ሽግግር ጤነኛ ሆኖ እንዴት አለፈ? Experience share ማድረግ ጥሩ ነው ለብዙ ለወደቁ፣ ለብዙ ለመውደቅ እየተንደረደሩ ላሉ ሀገሮች። እሱ ወደ ኋላ እንመለሳለን። ምን ፋይዳ ሊኖረው ይችላል? ምንስ lesson መውሰድ ይችላሉ? It's not about ለሊቢያ ብቻ አይደለም፣ ጠቅላላ ለአፍሪካ ጥሩ lesson ይሆናል ብዬ አምናለሁ።
ጥሩ እስጢፍ፣ ወደ አንተ እንመለስና ወደ ማጠቃለያችን መሄድ እንድንችል ሀሳቦችን እናንሳ። ሁለቱም ሀገራት በተለይ የዚህ የህገ ወጥ ስደት route ም ተደርገው ይታሰባሉ። በኢትዮጵያ በኩል አልፎ ወይ ወደ ጅቡቲ ወይ ወደ ሊቢያ የሚሄዱ ነገር የምናስታውሰው ነው። የሚፈተኑ ሀገራት ናቸው። በዚህ ረገድ ኢትዮጵያ የተለያዩ ሀገራት ስደተኞችን almost 1 ሚሊዮን የሚጠጋ ተቀብላ ታስተናግዳለች። ሊቢያ ደግሞ በዚህ fragile በሆነ ሁኔታ ውስጥም ሆና በርካቶች በጣም በድፍረት ወደ አውሮፓ ሊሻገሩባት አልመው የሚሄዱባት ነች እና እዚያ ያለውን ሰቆቃ ማንሳት እንችላለን። ከሰሞኑ እንኳ በጣም በርካታ ዘገባዎችን እንመለከታለን በኢትዮጵያም ውስጥና ሊቢያ ሄደው የታገቱ ኢትዮጵያውያን ገንዘብ አምጡ እንዴት እንደሚባሉ፣ ከፍለውም እንዴት ደግሞ እንደማይለቀቁ ያለውን በጣም የሚያሰቅቁ ነገሮችን ስንመለከት ነበርና አንድ የጋራ ፈተናቸው ነው ተብሎ ይታሰባል። ይሄ ህገወጥ የስደተኞች ጉዳይ ወይም ደግሞ የፍልሰተኞችን መስመር ተከትለን ስንሄድ፣ ከዛ ባሻገር ደግሞ ህገወጥ የጦር መሳሪያም እንደዚሁ ዝውውሮች፣ ፍልሰት የሚፈትናቸው ሀገሮችም ሆነው እናገኛቸዋለንና ጠቅላይ ሚኒስትር አብይ በውይይታቸው ላይ ቀጠና የሰላምና መረጋጋት ጉዳይን እንዳነሱ አንስተዋል። አንደኛው እንዲህ አይነት ጉዳዮች ይሆናሉ ብለን እናስባለን ወይም ብዬ አስባለሁ። ከዛ ባሻገር ሌሎች የጋራ ፍላጎቶቻችንም ላይ መክረናል ሲሉ እንዲህ እንዲህ አይነት ጉዳዮችም ይኖራሉና ምን share መደራረግ የሚችሉት፣ ምን በጋራ መወጣት የሚችሉት አጀንዳ ሲኖራቸዋል የሚለውን እንመልከት።
ብዙ አጀንዳ share መደራረግ እንችላለን ብዬ አስባለሁ ከኢትዮጵያና ሊቢያ። ምንድን ነው ልንማር የሚገባው ነገር የሚለው ነገር ግን እኔ በጣም መተኮር ያለበት ይመስለኛል። ሊቢያም ልክ እንደ ኢትዮጵያ እኛ ቅኝ ባንገዛም ሊቢያኖች በጣሊያኖች ነው ቅኝ ገዛችው። ለሊቢያ መፍረስ ታሪክ አንደኛው አንድ አስተዋጽኦ አድርጓል። የ nation building ችግር ነው ሊቢያን እንድትፈርስ ያደረገው። እንደሚታወቀው ሊቢያ ደቡቡ የበርበሮች ሀገር፣ በርበሮች ነው የሚኖሩበት፣ ጥቁር አፍሪካውያን ማለት ነው። ሰሜኑን ደግሞ አረቦች ናቸው በስፋት የሚኖሩበት። ሊቢያ የቅኝ ግዛት ታሪክ አላት። እስከ 1911 ድረስ ኦቶማኖች ነበር የሚመሯት። ከዛ በኋላ ደግሞ ጣሊያኖች ይመጣሉ። ጣሊያኖች ሲመጡ ሊቢያን ለሁለት ከፍለው ነበር የሚመሩት። አንደኛው ትሪፖሊታኒካ ይባላል፣ ሁለተኛው ደግሞ ሲሪናይካ ብለው ለሁለት ከፍለው ነው ሲገዙት የነበረው። አሁን እሱ ታሪካዊ መስመር ነው ሊቢያን ለሁለት የከፈለው። ስሪናይካ የሚባለው ቤንጋዚ ላይ የተመሰረተው መንግስት ማለት ነው። ትሪፖሊታኒካ የሚባለው ደግሞ ትሪፖሊ ላይ የተመሰረተው መንግስት ነው። በ1953 ነጻነቷን አግኝታ እስከ 69 በንጉስ ኤድሪስ ስትተዳደር ከቆየች በኋላ ጋዳፊ ይመጣሉ። ጋዳፊ ስልጣን ይዛሉ። መፈንቅለ መንግስት አድርገው ነጻነት፣ አንድነትና ሶሻሊዝምን መነሻቸው አድርገው አረንጓዴ መጽሐፍ የሚሉት መመሪያ ነበራቸው። በሱ ሊቢያን ማስተዳደር ይጀምራሉ። ሊቢያ በአፍሪካ አንደኛ የነዳጅ ሀብት ያለባት ሀገር ነች። በዓለም 8ኛ 9ኛ ደረጃ ላይ የምትገኝ ሀገር ነች። እስከ 1969 ድረስ የሊቢያ ሀብት መጠቀሚያ የሚሆነው ለሌሎች ነበረ። ጋዳፊ ወደ ስልጣን ሲመጡ ይሄንን ሀብት ወረሱ። ለሊቢያውያን የሊቢያን ሀብት ለሊቢያውያን ማከፋፈል ጀመሩ ማለት ነው። ሊቢያ እስከ ጋዳፊ መውደቅ ድረስ የሊቢያ ሕዝብ የሚኖረው ኑሮ ልክም ባይሆን የገነት የሚባል አይነት ህይወት ነው።
በጣም ቅንጡ ኑሮ ይኖሩ ነበር ይባላል።
በጣም ቅንጡ ኑሮ ነው የሚኖሩት። ትምህርት በነፃ ነው። ትምህርት በነፃ ነው። ቤት በነፃ ነው። ሰርግ ስትደግስ መንግስት ይሰጥሃል። ወርሃዊ ክፍያ ይሰጥ ነበረ። ሌሎች በቃ ቅንጦት የሚባሉ ነገሮች፣ ዓለም ላይ ያሉ ነገሮች ሁሉ ጋዳፊ ለዜጎቻቸው ያቀርቡ ነበር። የአንድ ሊቢያዊ የነፍስ ወከፍ ዋጋ ማነው የነፍስ ወከፍ ገቢ በሊቢያ ማነው በጋዳፊ ጊዜ 20,000 ዶላር ነበር። አሁን ወደ 2000 ነው፣ ወደ 1000 ዶላር ወርዷል ማለት ነው። So የአረብ አብዮት ሲመጣ ጋዳፊ ብዙ ሀሳቦች ነበራቸው። አፍሪካን አንድ የማድረግ ሀሳብ ነበራቸው። እንደሚባለው ምዕራባውያን እንደሚሉት አምባገነን ምናምን ምናምን ሊሆኑ ይችላሉ በሀገራቸው፣ ግን አፍሪካዊነት ጋር ሲመጣ አፍሪካን አንድ የማድረግ ህልም ነበራቸው። አሁን ብሪክስ ምናምን እንደምንለው የራሳቸውን በቡድን አዲስ የዓለም አሰላለፍ ለመፍጠር እንቅስቃሴዎችን ማድረግ ይፈልጉ ነበረ። ሊቢያን ከ ground ከከርሰ ምድር ያላትን ውሃ አውጥተው ሊቢያን ትልቅ የስንዴ ኤክስፖርት የምናምን የዓለምን የምትመግብ አገር የማድረግ ህልም ነበራቸው። ይሄ ህልማቸው ነው ጥርስ ውስጥ እንዲገቡ ያደረጋቸው። የአረብ አብዮት ሲነሳና አመፁ ሲቀጣጠል መጀመሪያ የተባበሩት መንግስታት ከበረራ ምንድነው no fly zone እንዲጣል አደረገ። ከዛ በኋላ ኔቶ የሊቢያን አየር ክልል መደብደብ የጀመረው። በጣም በሚገርም ሁኔታ 27,000 ሰዓት ነው ኔቶ የበረረው የሊቢያን ለመደብደብ ማለት ነው። እና በአየር ድብደባና ከጦር መርከቦች ላይ በሚተኮሱ ቦምብና ሚሳኤሎች ወደ 60 ሺህ የሚጠጉ ነው ሊቢያ የወደመችው ማለት ነው። ከዛ ጋዳፊ ሸሹ። ከትሪፖሊ ወጥተው ወደ ትውልድ ከተማቸው ሲርጥ ሄዶ እዛም መቆየት አልቻሉም። ተያዙ፣ በአማጽያን ተገደሉ። ከመገደላቸው በፊት የተናገሩት ግን ትንቢት ነው የሚመስለው። ልጆች አሁን ልጆች እያደረጋችሁ ያላችሁትን ነገር አሁን አታውቁም። ይሄንን እንድታደርጉ ያደረጋችሁ አካል ከዚህ በኋላ የሚያደርገውን ታያላችሁ አይነት የሚል ትንቢት ተናግረው ነው ጋዳፊ የሞቱት። ከዛ በኋላ የተናፈቀውም ዲሞክራሲ አልመጣም። ሊቢያን በዛ ደረጃ በ60 ሺህ ሚሳኤልና ቦምብ የቀጠቀጡትና አሜሪካና ሌሎች ምዕራባውያን ጋዳፊን ካወረዱ በኋላ ለሊቢያ ሕዝብ ሊደርሱለት አልቻሉም። ከዛ በኋላ የጋድማን ነው የሊቢያ ሕዝብ በጋንግስተሮች በአማጽያን እጅ ነው የወደቀው። ዛሬ ቅድም እንዳልኩት ከ10 ሺህ እና 15 ሺህ የነበረው ታጣቂ ወደ 250 ሺህ አድጎ በከፍተኛ ሁኔታ ሊቢያውያን መውጣት መግባት የማይችሉበት በባርነት በሚመስል መልኩ የተያዙበት ሁኔታ ነው ያለው። ሊቢያን ቅድም እንዳልነው ሌላው በጣም የዓለም ኢፍትሐዊነት የሚታየው አሁን ሊቢያ ውስጥ ያለውን እውነት ስናይ ነው። ሊቢያን ከሚመሩት ሰዎች መካከል አንደኛው የቱብሩክ የሚገኘው የካሊፋ ሀፍጣር ሰራዊት ምንድን ነው አካል ነው። ካሊፋ ሀፍጣር 85 ዓመቱ ነው አሁን። ለ30 ዓመት አሜሪካን ሀገር ነው የኖረው። የአሜሪካ ዜግነት ነው ያለው፣ ግን ሊቢያን ይመራል። የሊቢያን ጦር ይመራል። ዜግነቱን እንኳን ያልቀየረ ሰውዬ ማለት ነው። እና ከጋዳፊ ተነጥሎ በሀገር ክደት በእነዚህ ሲፈለግ የነበረ ሰውዬ ነው። በኋላ ግን ከአሜሪካን አሁን ግብጾች ምናምን እየረዱት ስልጣኑን እያደላደለ የሚገኝ የሊቢያን ለሁለት የመክፈል እንቅስቃሴ ውስጥ ዓለም እውቅና ለሰጠው አሁን አዲስ አበባ ለመጡት ጠቅላይ ሚኒስትር እውቅና አልሰጥም ብሎ በጋንግስተርነት ሊቢያን እያወደሙ ካሉ ግለሰቦች መካከል አንደኛው ነው። ቅድም እንዳልነው ከ48 ቢሊዮን በላይ በርሜል ነዳጅ በሊቢያ ምንድን ነው ነዳጅ እንዳላት ይታወቃል። ያንን ነዳጅ በዘፈቀደ እየወጣ ይሸጣል። ሰዎች እንደፈለጉ የሚገደሉበት፣ ሰዎች እንደፈለጉ የሚታሰሩበት አገር ነው። ስለዚህ ሊቢያ ተፈጥሮ የሰጠቻት ሀብት ጥፋት ያመጣባት፣ የጋዳፊ ራዕይ ጠላት የወለደባቸው፣ መደማመጥ መነጋገር አለመቻላቸው ወደ ገደል የከተታቸው ህዝቦች ናቸው ማለት ነው። So ዓለም ከዚህ ሊማር የሚገባው፣ እኛ ኢትዮጵያ ልንማር የሚገባው ነገር ብዬ የማስበው አንደኛ ከምንም ነገር በፊት መነጋገር፣ መወያየት የምንላቸው ነገሮች መቅደም አለባቸው። ለየትኛውም የፖለቲካ ጥያቄ፣ ለየትኛውም የኢኮኖሚ ጥያቄዎች ቅድሚያ ሊሰጥ የሚገባው ውይይትና ንግግር ነው። ሊቢያውያን አሁን ጦርነቱን እናቁም እንኳን ቢሉ ማቆም የማይችሉበት ደረጃ ላይ ደርሰዋል። አንድ ውጊያ ከተጀመረ፣ አንድ የሰዎች መሳሪያ ካነሱ በኋላ ብዙ ኃይል ስለሚገባበት፣ ብዙ ፍላጎት ያላቸው ሰዎች እዛ ጉዳይ ውስጥ ስለሚገቡ ሊቢያውያን አሁን ተነጋግረን ተወያይተን ጦርነቱን እናቁም እንኳን ቢሉ ማቆም አይችሉም። ለምን? ካሊፋ ሀፍጣር በብዙ ኃይሎች ተይዟል። እሱ ላይ invest የሚያደርጉ ብዙ ሀገሮች አሉ። እሱ ላይ invest የሚያደርጉ ብዙ ሰዎች አሉ። አሁን ከአምስት ከስድስት በላይ ራሳቸውን እንደ መንግስት የሚቆጥሩ ከካሊፋ ሀፍጣር በተጨማሪ ሌሎች ኃይሎች አሉ። እዛ መግረብ አካባቢ የሚንቀሳቀሱና ሃይማኖትን መሰረት እያደረጉ በጣም ጽንፈኛ የሆኑ ኃይሎችም የሊቢያን ሕዝብ በደፈጣም በተለያየ መንገድም ቁም ስቅል እያሳዩ ነው። ስለዚህ ጦርነት ከተጀመረ በኋላ ማቆም የማይችልበት ደረጃ ላይ ልንደርስ እንችላለን። ስለዚህ ከነሱ ከሊቢያ ጥፋትና ከሊቢያ ከሄደችበት የጥፋት መንገድ አፍሪካውያን ኢትዮጵያ ልንማር የሚገባው ነገር ብዬ የማስበው ቆም ብሎ መነጋገር፣ ቆም ብሎ መወያየት ነው። ሊቢያውያን ግን ይህንን ማድረግ ባለመቻላቸው ራሳቸውን አጥፍተዋል። መነጋገር ባለመቻላቸው ታሪካቸውን አጥፍተዋል። መወያየት ባለመቻላቸው ትላንታቸውንም ዛሬያቸውንም እያጠፉ የማንም መቀለጃና የማንም ጋንግስተሮች መጫወቻ ሆነዋል። ሀብቷም ቅድም እንደተባለው ጋዳፊ ለዜጎቻቸው በየቤቱ ገንዘብና ምግብ እየሄዱ የሚሰጡትን ሰውዬ አጥፍተው እላያቸው ላይ ሌላ ለውጥ ናፍቀው ሌላ ችግር ነው በራሳቸው ላይ ያመጡት። ስለዚህ አሁን ሊቢያውያን ይጸጸታሉ። የት ጋዳፊ የት እንደተቀበሩ አይታወቅም። ጋዳፊ የተቀበሩበትን ቦታ ብናቅ ግን ሄደን እንደ ምንድን ነው የሚባለው እንደ አምልኮ ያንን ቦታ መሄድ እንፈልጋለን የሚሉ ሊቢያውያን በጣም በዝተዋል። ለምን? የሆነው ጋዳፊ ሲሉት የነበረው ነገር ነው። ቆም ልጆቼ፣ ቆም ብለን እናስብ። አሁን የምታደርጉትን ነገር ምን እያደረጋችሁ እንደሆነ የምታውቁት በኋላ ነው ያሉት ነገር ሊቢያውያን ላይ ደርሶ ዛሬ ሊቢያውያን ጸጸትን ታቅፈው ቁጭ ያሉበት ጊዜ ነውና ኢትዮጵያና ሊቢያ ምናምን ምናምን ከሚለው ግንኙነት እኛም ዋጋ ከፍለናል እኮ። የኢትዮጵያውያን የዛሬ 10 ዓመት ነው በአይኤስ ሊቢያ ውስጥ የታረዱበት አጋጣሚ።
30 ኢትዮጵያን
ስለዚህ የሊቢያ ችግር ራሳቸውን ብቻ ሳይሆን ብዙ የዓለም ክፍል በሊቢያ የተነሳ ዋጋ እየከፈለ ነው። አውሮፓ ውስጥ የሁሉ ስደተኛ የአውሮፓ ከ2 ከ3 ሚሊዮን በላይ ስደተኞች አውሮፓ ውስጥ ይገኛሉ። አሁን ጀርመን፣ ፈረንሳይ፣ ሌሎች ሀገሮች ላይ እሱን ሁሉ ተሸክማ የኖረችው ሊቢያ ነበረች ማለት ነው። ሊቢያ ስትፈርስ ያ ሁሉ ስደተኛ ወደ አውሮፓ ገባ። ስለዚህ ዓለምን ተሸክማ የዓለምን ብዙ ጉድ ችላ የነበረችውን ሊቢያን በማፍረሱ ዓለም ብዙ ዋጋ ተከፍሏል። አውሮፓ ዋጋ ከፍሏል። አሜሪካ ዋጋ ከፍሏል። እኛ ኢትዮጵያውያንም ዋጋ ከፍለናል። ከሁሉም በላይ ግን ዋጋውን የከፈለው የሊቢያ ሕዝብ ነው። የሊቢያ ሕዝብ ምን ነው ያንን ነገር ባልተጀመረ በምን ቀን የጀመር ነው አይነት እሳቤ ውስጥ ነው የሚገኙት አሁን የጋዳፊን ሞት በሚያስቡበት ጊዜ። ስለዚህ ምንም ነገር ከመደረጉ ምንም ነገር ከመሆኑ በፊት ቁጭ ብሎ ማሰብ ለእኛ ለኢትዮጵያውያን ይጠቅማል። ስለዚህ ሊቢያ ለዓለም ለእኛ ለኢትዮጵያውያንም የምታስተምረው ነገር ከስሜታዊነት ወጥቶ ውይይትን፣ ንግግርን ማስቀደም እንጂ ሆ ብሎ የሆነ ነገር ከተጀመረ በኋላ አንድም ጥፋት ነው፣ ሁለትም ደግሞ ከኛ ቁጥጥር ውጭ ይወጣና ማቆም ማንችልበት ደረጃ ላይ ይደርሳል ማለት ነው። ስለዚህ ሊቢያ ለእኛ ለኢትዮጵያውያን ኢትዮጵያ ውስጥ ላለን አንዳንድ መሳሪያ ይዘን ለምንንቀሳቀስም ሰዎች ትምህርት የሚሰጥ ሀገር ነው።
ጥሩ፣ አመሰግናለሁ። በተለይ ከአነሳኸው ውስጥ የሊቢያን ያፈረሱት ሊቢያን አይደሉም። በዋናነት የሊቢያንን ስንጥቃት ተጠቅመው ግን የውጭ ኃይሎች በርካታ ሀገሮች ጥምረቶችም ሊቢያን ያፈረሱበትን መንገድ ማየት እንችላለን እና እንዴት ለራሳቸው ፍላጎት መጠቀሚያ እንደሚያደርጉ፣ ከምንም በላይ በሀገር ውስጥ አለመግባባቶች ላይ፣ ግጭቶች ላይ የውጭ ኃይሎች ወይም ደግሞ ሀገራት ሲገቡ ያለውን ኪሳራ በደንብ ማየት ይቻላል።
ቅድም እኮ አንዋር ያለው ነው። ሳርኮዚም ኦባማም Promised Land መጽሐፋቸው ላይ በስልጣን ዘመን ከሚቆጨኝ ነገር አንዱ ሊቢያ ላይ የወሰድኩት እርምጃ ነው
አዎ፣ በአገርህ ላይ አገር አልባ ያደረግህና ይቅርታ ይልሃል። ምንም የሚፈይደው ነገር የለም ነው።
ይቅርታ ይላል። እንግዲህ በነገራችን ላይ 60,000 ቦምብና ሚሳኤል በሊቢያ መሬት ላይ ሲጣል በዋናነት ሲያወድሙ የነበሩት የሊቢያን ዋነኛ የሚባሉ የመሰረተ ልማቶችን ነው።
በጣም መጥፎ።
የነዳጅ ማጣሪያዎቿን ነው ያወደሙት። ሊቢያን እቀይራለሁ ብለው ጋዳፊ ሰው ሰራሽ ሐይቅ ሲሰሩ ነበረ። ትልልቅ ግድቦችን ሲሰሩ ነበረ። የስንዴ የምናምን ብለው የጀመሯቸው ፕሮጀክቶች ነበሩና እነሱ እንዲወድሙ ነው የተደረገው። እነሱ እንዲዘረፉ ነው የተደረገው እና በዋናነት ከሊቢያ ብቻ አይደለችም የፈረሰችው፣ የሊቢያ ራዕይ፣ የሊቢያ የጋዳፊ ራዕይ ነው የፈረሰው። እና
ጉዳዩ አውሮፓውያን ምዕራባውያን እንደሚሉ የዲሞክራሲ ጉዳይ ሳይሆን ሌላ ነበር ተልኳቸው።
ሌላ ነበረ
ቀደም ብለህ እንዳነሳሁም ደግሞ አሁን ሊቢያውያን ከጦርነት እንውጣ ቢሉ በጣም የሚቸገሩበት ጊዜ ላይ ደርሰዋል። የነ ከሊፋ ሀፍታርን ጉዳይ ስንመለከት እስከ ሱዳን ድረስ፣ ቻድ፣ ኒጀር የሚዘረጋ በጣም ጠንካራ የሆነ ትስስር፣ እስከ ከዛ ስታልፍ ደግሞ በመካከለኛው ምስራቅም የሚደርስ በጣም ከፍተኛ የሆነ የገንዘብም የጦር መሳሪያም ትስስር ያለበት ነውና ለማቆም ያስቸግር ይመስል
የአሜሪካ ዜጋ ሆኖ ማለት ዜግነቱ አሜሪካ ሆኖ በጣም የሚደንቅ ነገር።
እሱ ደግሞ ሌላ tragedy ይሆናል ለሊቢያውያን። አንዋር፣ ይህን ጉዳይ እናጠቃለው። ቀደም ብለህ ያነሳኸው ጉዳይ ላይ መነሻ አድርገን ሊቢያ አሁን ወደ ምርጫ ለመንደርደር ነው ጥረት እያደረገች ያለችው። ቀደም ብዬ በመግቢያ ላይ እንዳነሳሁት ደግሞ የሀገሪቱ ምርጫ ያስኬዳል ተብሎ የተቋቋመው የምርጫ ኮሚሽን ልመና ጭምር እያደረገ ይገኛል። አሁን ሁሉም የሊቢያ ኃይሎች ይህንን ምርጫ ስኬታማ እንዲያደርጉ ጥረት እንዲያደርጉ የሚል ልመናዎችን እያደረገ ነው። እነሱ ደግሞ በተለያዩ ፍላጎቶች ላይ ነው ያሉት፣ ታጥቀው የሚዋጉትን በላቸው በሽግግር ውስጥ የሚገኙ የፖለቲካ wing ማለት ነውና በጣም ፈተና ይሆናል። የአፍሪካ ህብረትም በዚህ ውስጥ ብዙ ኃላፊነት ይጠበቅበታል ተብሎ ይታሰባል። ጠቅላይ ሚኒስትሩም ወደ አዲስ አበባ ሲመጡ የአፍሪካ ህብረት መቀመጫ መሆኑን እያስታወስም ማለት ነውና የቀጠና የሰላምና መረጋጋት ጉዳይን ለማምጣት በጣም ብዙ ስራ የሚጠይቃት ሀገር ሆናለች ሊቢያ። በዛ ውስጥ ኢትዮጵያ ልታስተምር የምትችለው ነገር ይኖር የሆነ የሚል በርከት ያሉ ጥያቄዎች ይነሳሉና ቀደም ብለህ መለስበታለህ ካልከው ጋር አያይዘህ እንቋጭ ይህን ጉዳይ።
አንዳንድ ጉዳዮች በተለይ election የመሰለ ጉዳይ በጣም serious ነገር ስለሚፈልግ ቅደም ተከተሉ ይታወቃል። Transition ይኖራል፣ ሪፎርሙ ይኖራል። ከሪፎርሙ በኋላ የግጭቱ መቆጣጠር በጣም ያስፈልጋል። ሀገራዊ መረጋጋት ለማምጣት መሞከር ያስፈልጋል። የሊቢያ አንደኛውና serious ኡ ችግር እሱ ነው። ያለፈው 5 ዓመት አነሰን በዛ transition ብሎ ለውጥ ሆኖ ከዛ ወደ election የሄድነው አነሰን በዛ ግጭት የሚባሉትን ጉዳዮች ለመቆጣጠር ስለሞከርን ነው ብዬ አምናለሁ፣ እንደ ሀገር ማለት ነው። ስለዚህ ይህን transcend እንዴት ነው የሚደረገው? ሊቢያ literally ሀገራዊ ብተና ነው የገጠማት በለውጥ። ይኸውልህ እዚህ ዓለም ላይ ለውጥ ተብሎ ዴሞክራሲ ተብሎ የሚሰበከውና narrate የሚደረገው thinking ኡ Eurocentric ነው። ዴሞክራሲም እድገትም ሁሉ ነገር በምዕራባውያን አይን ነው ሁሉ ነገር።
አንተን የሚመስል ሳይሆን ከሌላ የሚመጣ ይሆናል።
Yes. የሊቢያን እና የጋዳፊን ጉዳይ እንደዚህ ሲዘረዘር ከጋዳፊ ጋር የተለየ ፍቅር ስለነበረን ስላለን አይደለም። ጉዳዩ ነገሩ ሁሉ በሀገሩ መፍትሄ ይገኝ፣ ሊቢያውያን ራሳቸው ማስተዳደር ይችላሉ፣ የራሳቸው ራዕይ አላቸው። እንደዚህ ነው የኖሩት። So መፍትሄ እንደዚህ ማግኘት ነበረባቸው። ነገር ግን Eurocentric የሆነው thinking operate ያደርጋል ሊቢያ መጥቶ። ሊቢያ ብቻ አይደለም፣ በመላው አፍሪካ operate ለማድረግ ነው የሚታገለው። ያለፈው 4ና 5 ዓመት የኢትዮጵያ መንግስት በጣም ውትወታ ከሚያደርግባቸው ትልቁ ጉዳዮች አንደኛው ሀገር በቀል እውቀት፣ ሀገር በቀል ኢኮኖሚ፣ ሀገር በቀል ጉዳይ ነው ችግራችንን በስርዓቱ operate የሚያደርገው። ሁለተኛ ሰፋ ሲል የአፍሪካ thinking ያስፈልጋል። አፍሪካውያን ስነ ልቦናችን በጣም የተቀራረበ ነው። ብዙ ነገራችን አለማደጋችንም ማደጋችንም ሀሳባችንም በጣም እንቀራረባለን። So ችግሩን እናውቀዋለን ማለት ነው። የአፍሪካ የሊቢያ አንደኛው የገጠማት problem እሱ ነው። ለዚህ ነው የሀገሩን በ Eurocentric thinking መጡ። በ Eurocentric thinking central የሆነ thinking ሊፈቱት ነው የሞከሩት። አልሰራም። Totally state structure ኡን ያፈረሰው State structure ኡ ፈረሰ፣ ሀገሩ ብተና ገጠመው፣ ግጭት control ማድረግ አቃታቸው። ይህ ሁሉ የሊቢያ መከራ ነው ከለውጡ በኋላ የመጣው። You see፣ እነዚህ ነገሮች በጣም ዳፋቸው ቀላል አይደለም። በየቀኑ ይከተላል፣ ቤትህ ህይወት ውስጥ ይገባል። Now I think በጣም ጥሩ ነው ብዬ የማምነው የኛ የ5 ዓመት የ transition ጉዟችን ግጭት ስላልገጠመን አይደለም፣ ጦርነት ስላልገጠመን አይደለም። ነገር ግን ግጭት፣ ጦርነት የሚባሉ ጉዳዮችን control ለማድረግ ሞክረናል። አንደኛው lesson እሱ ነው የምንሰጠው ብዬ አምናለሁ። ሁለተኛው ለውጥ የሚባለውን ጉዳይ በውጭ ኃይሎች የመጣ ከሆነ ሚድን በሽታ አይደለም የሚመጣብህ፣ በጣም serious problem ነው። ጥገኝነትህ፣ ሁሉም ነገርህ የሚሰራው በውጭ thinking ነው። የሊቢያ አንደኛው መከራ እሱ ነው። ከዚህ በጣም ሌላ መልክ አለው። ሌላኛው ለውጥ የሚባለው ጉዳይ priorly ቁጭ ብለህ transition የሚባለው ጉዳይ priorly ከቤትህ፣ ከራስህ፣ ከዜጎች ጋር ነው የምታወራው። ከራስህ ሲመነጭ፣ ከራስህ ሲሄድ በጣም different መልክ ነው ያለው። ሌላኛው በጣም serious የሚባለው ማለት ብረት ተኮር፣ ጦርነት ተኮር፣ መሳሪያ ተኮር ለውጥ ለማምጣት ከሞከርክ problem ኡ ሚድን አይደለም አሁንም። ለዚህ ነው እነዚህ ነገሮች የሊቢያን መከራ በጣም ዳፋውን ያበዛባት። እነዚህ ሁሉ ሲጠቀለሉ ይኸውልህ ግጭት ካለ፣ ጦርነት ካለ፣ transition ን በስርዓቱ run ካላረክ የሊቢያ አይነት ምሳሌ ነው አፍሪካ ውስጥ የምታገኘው። So ወደዛ እንዳትሄድ ሊቢያ ለአፍሪካ ጥሩ lesson ትሆናለች። ስለዚህ ቀጥሎ የሚመጣው ሰው ኃይልህ ላይ የሚመጣው ጣጣ ነው አይደል? ቀደም ብለን እንዳነሳው የስደቱ ነገር እኛንም ይነካናል። By the way በጣም ብዙ ስደተኛ የምናስጠልለው እኛ ነን ከአፍሪካ። At the same time ደግሞ በጣም ብዙ ስደተኛ የሚሄደውም ከኛ ነው። So ይህንን balance የምንሰራው እኛ ነው። ወዴት አዲሱ አስተዳደር የውጭ ጉዳይ ፖሊሲው ሰው ተኮር እንደሆነ ይነገራል። ሰው ተኮር መሆኑን በጣም በብዙ በተደጋጋሚ ሲታይ ነበረ። የቅርብ ጊዜ lesson ኡ ብዬ የማምነው የቅርብ ጊዜ history ው ሳውዲ አረቢያ ተኪዶ እስረኞችን የተፈቱበት መንገድ በምን መጠን በምን አይነት ዲፕሎማሲ እንደሆነ ይታወቃል። So የሊቢያ አስተዳደሮቹ በጣም ተበታትነዋል። ከማን ጋር ነው የምታወራው? ስርዓት መያዝ አለበት። So የምታወራውን ስርዓት መጀመሪያ ትገነባለህ። At same time ደግሞ እንዳይሄዱ ትከለክላለህ። እንዳይሄዱ መከልከል ሳይሆን እንዳይሄዱ እዚህ ሀገር ላይ ኢኮኖሚ build ታደርጋለህ። ስደት የስነ ልቦና ጉዳቱ ቤተሰብ እናቶቻችን ጋር ነው የሚመጣው። አጠቃላይ ሀገሩ ላይ ያጠነጥናል። ሁለተኛ በኢኮኖሚ አይን ደግሞ ካየኸው ስደት ምርታማ የሆነውን society የሰው ኃይል ነው ይዞብህ የሚበላው። ሶስተኛ የ security ስጋት ይመጣብሃል። ከተሰደደ በኋላ የተለያየ የፖለቲካ ኃይል ነው ያለው፣ መልምሎ ወደ ሌላ ጎን ያመጣብሃል። በሌላ ዙር ሊመጣ ይችላል። So security ም ስጋት ነው። ሌላኛው የኢኮኖሚ ጫናም ይመጣል። ስደት በጣም በጣም አደገኛ ነገር ስለሆነ ማለት ነው። ስለዚህ እነዚህ ነገሮች ተጠቅልለው ቀደም ብዬ የዘረዘርኳቸው ነገሮች I think ለሊቢያ ጥሩ lesson እንሆናለን ብዬ አምናለሁ። ሊቢያ ደግሞ የአፍሪካ የውድቀት ምሳሌ እንዳትሆን የሁላችን role ያለ ይመስለኛል። በ Pan Africanism ከተገናኘን so ሊቢያ አፍሪካ ውስጥ ነው ያለችው። የኛ የቤት ስራ ትልቅ
ልክ ነው። በጣም የሚገርመኝ ቱኒዚያ ውስጥ ነው አይደል የዚህ አረብ አብዮት የተነሳው ቱኒዚያ። እኛም አሁን እየሄድንበት ባለው የሀገራዊ ምክክር ኮሚሽን በኩል አንድ ጥሩ ተምሳሌት ተደርጋ ተሞክሮ የሚቀመርላት ከቱኒዚያ ነው። Fail ካደረጉ ደግሞ ሀገራዊ ምክክርን ሞክረው እነ የመንን ይጠቀሳሉና ሊቢያ በቅርቧ ያለችው ቱኒዚያን እንኳ ትምህርት መውሰድ አልቻለችም፣ ወደዛ መመለስ አልቻሉም። ቅድም እንዳለው አዎ ቅድም ስጢፍ እንዳለው እንትኖቹ ጉዳዩ የዲሞክራሲ ጉዳይ ምናምን እንዳልሆነ የሚያስረግጥልም ይሄኛው ነውና።
ምክክር ሞክረው ነበር by the way
በነገራችን ላይ ዓለም ላይ ወላጅ አልባ አገር ካለች ሊቢያ ነች። በእርስ በርስ ጦርነቱ ትላንትና እንደ የተባበሩት መንግስታትን ጥናት ሳይ almost ወደ 600 ቢሊዮን ዶላር ኪሳራ ነው የደረሰው። ምን ከኢትዮጵያ ኢኮኖሚ ጋር 600 ቢሊዮን ማሰብ በጣም ከባድ ነው። ከሊቢያ ህዝብ ወደ 6-7 ሚሊዮን ህዝብ ነው ሊቢያ ያላት። ከዛ ውስጥ ወደ 2 ሚሊዮን የሚሆኑ የዕለት ተዕለት እርዳታ የሚፈልግ ነው። ሆይ ሆይ ብሎ ዓለም አሁን የለም። እነሱ እርስ በርሳቸው ይገዳደላሉ፣ እነሱ እርስ በርሳቸው ይጨፋጭፋሉ። የሊቢያ በየቀኑ እየሞተች ነው። ዓለም ግን ረስቷት
ለማረጋጋት ይኸውልህ የቀሰቀሱትና የጠሩትን problem ለማረጋጋት እንኳን UN Security committed ሆነው ሀገር ሆነው አንድም ቀን ስትራቴጂ ይዘው አይመጡም።
አያገባውም።
አንድም ቀን ያንተን economic ም የሰው ኃይልን ብጥብጥ አያሳስባቸውም። ይኸውልህ ሁልጊዜ ሶስተኛ ወገን ወይ ደግሞ ሶስተኛ ሀገራት ሀገር political economy ላይ interfere ያደርጋል ማለት cliché አይደለም። ጉዳዩና ቃሉ እንዳይሰለች ነው ማሳስበው። ሶስተኛ ወገን ከመጣ interest ኡን ይዞ ነው የሚመጣው። በምታውቀው ባለህና ማስተዳደር በምትችለው ህግ ማዕቀፍ ልትገራው ልታስተዳድረው አትችልም።
ከአንተ ቁጥጥር ውጭ ይሆናል። ሰዓታችን ስለሄደ ነው። ሊቢያ ግን በብዙ መስክ ለዓለም ህያው ምስክር ነች። በደንብ ማስተማሪያ መሆን ትችላለች። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ እየተከታተላችሁ ያላችሁት ከእስጢፋኖስ አበራ፣ አንዋር አብራርና ስንታየው አባተ ጋር ሀሳብ ላይ መርሃ ግብርን በአዲስ ዋልታ ቴሌቪዥን የተለያዩ የዲጂታል አማራጮች ነው። ስንመለስ አጠር አድርገን የምንመለከተውን የዲጂታል ወይም ደግሞ የፋይዳ መታወቂያ ጉዳይ የምናነሳ ይሆናል። አብራችሁን ቆዩ።
We are all Ethiopians. We are all Ethiopians.
ተመልሰናል። ስለ አብሮነታችሁ እናመሰግናለን። ሀሳብ ላይ ሁለተኛውና የመጨረሻውን ርዕሰ ጉዳይ ይዞ ተመልሰዋል። ሁለተኛውና የመጨረሻው ጉዳያችን ከዲጂታል መታወቂያውም ደግሞ ፋይዳ በሚል መጠሪያ ከሚታወቀው ብሔራዊ መታወቂያ ጋር ይገናኛል። እንግዲህ ይህ መታወቂያ በዋናነትም አንድ ሰው አንድ ነው በሚል መርህ አንድን ሰው በተለያዩ አግባቦች ለመለየትና ፈጣን አገልግሎት ለመስጠት በሚል የኢትዮጵያ መንግስት በአዋጅ 1284/2015 ወይም ደግሞ የዛሬ ዓመት ያቋቋመው ህጋዊና የመንግስታዊ ተቋም ነው። በዚህ ሂደት ምን ትርፎችን ማምጣት ይቻላል? ምን አይነትስ ነው የፋይዳ ሊይዛቸው የሚችላቸው መረጃዎች ምን ትርፍን ያመጡልናል የሚለውን በተለያየ ጊዜ ለማንሳት ስንሞክር ነበር። በዲጂታል ኢትዮጵያ ውስጥም እንዲሁም ደግሞ ከ AI ም ጋር አያይዘን አንዋር እንደምታስታውሰው ከ artificial intelligence ጋር ይህንን ጉዳይ ስናነሳው ነበርና ደግመን እንድናነሳ ያደረገን ጉዳይ ከሰሞኑ ይህንን ምዝገባ በኢትዮ ቴሌኮም በኩል በ27 ከተሞች አካባቢ ለመጀመር ስምምነት መደረጉን ተከትሎ ነውና አዳዲስ ጉዳዮችን እየጨመርን ለማስታወስ ያክል ነው ጥረት የምናደርገው። ከሰዓታችንም አንጻር ቁጥሮችን እየተመለከትኩ ነበርና እስካሁን 4 ሚሊዮን 680,152 ሰዎች ለፋይዳ ወይም ደግሞ ለዲጂታል መታወቂያ ተመዝግበዋል። ይህንን ውይይት ለመቅረጽ እስከምንገባበት ሰዓት ማለት ነው። ኦንላይን ስለሆነ update እየሆነ እየጨመረ ይሄዳል ቁጥሩ በበይነ መረብ ታግዞ የሚመዘገብ ስለሆነ ማለት ነው እና ብዙ ነገሮች ይነሱለታል። ከሰሞኑ ደግሞ ኢትዮ ቴሌኮም በ2025 የተያዘውን የዲጂታል ኢትዮጵያውን በማድረግ ሂደት ውስጥ እስከ 2018 አጠቃላይ 90 ሚሊዮን ኢትዮጵያን የዲጂታል መታወቂያ እንዲያገኙ ወይም ደግሞ register እንዲያደርጉ ይጠበቃል። ከዛ ውስጥ 32 ሚሊዮኑን ኢትዮ ቴሌኮም ለመመዝገብ ተነሳሽነቱን ወይም ደግሞ ኃላፊነቱን ወስዷል። ይሄ ማለት በየወሩ 1 ሚሊዮን አካባቢ ኢትዮጵያንን በኢትዮ ቴሌኮም በኩል የመመዝገብ ስራ ለዲጂታል መታወቂያው አዲስ ስምምነት ተደርጓልና ምንድን ነው ማለት የምንችለው ከስምምነቱ ባሻገር ያሉ ጉዳዮችን እንድናነሳቸው ብዬ ነው። እናስታውስ ከዚህ በፊትም ስናነሳ የነበረውን።
ፋይዳ መታወቂያ መታወቂያ ብቻ አይደለም ጉዳዩ፣ በውስጡ በጣም በርካታና ዘርዘር ያለ ጉዳዮች እንዳሉት ይታወቃል። ሁልጊዜም እንደሚባለው multitasked እንደሆነ ይታወቃል። አብሮ በዙሪያው ብዙ እንደ ሀገር የሚጠቅመን በርካታ ጉዳዮች አሉ። የመታወቂያና የመታወቂያ ጉዳይ እዚህ ሀገር ፈተና ሆኖ ነው የቆየው። እሱንም አብሮ ይፈታዋል። ሀገራዊ መታወቂያም በጣም በጣም important እንደሆነ ይታወቃል። Face value ነገሩ ፊት ለፊት ያለው እንዳለ ሆኖ እንደ ሀገር ግን ነገሩን ትንሽ ሰፋ ስናደርገው ነገሩን እንደ ሀገር strategically ም ነገሩን እንደ ሀገር እንደ መሪ ደግሞ ጉዳዩ ላይ በጣም obsessed የሆነ መንግስት ስለሆነ data ላይ ያለው ነገር ይህንን ሰፋ አድርጎ ወደ data መቀየር በጣም አሪፍ ይመስለኛል። ፋይዳ መታወቂያ አንድ የ data አካል ነው። ነገር ግን በጣም ብዙ በውስጡ economic ም ማህበራዊ ፋይዳም አለው ጉዳዩ። Literally መታወቂያው መኖሩ፣ ፋይዳ መታወቂያ መኖሩ፣ ሀገር አቀፍ መሆኑ በተቋማት መካከል የሚኖረውን ግንኙነት መናበብ ያመጣል ተብሎ ይታሰባል። ዜጎች እንዲተዋወቁ፣ መረጃ በአግባቡ እንድንለዋወጥ፣ information flow የሚባለው ወይ ደግሞ ፍሰት የሚባለው ነገር በብቁ ሁኔታ እንዲሄድ ያደርጋል ተብሎ ይታሰባል። እሱ ደግሞ ለብዙ ውሳኔዎች ያግዛል ተብሎ ስለሚታመን ነው። ስለዚህ ውሳኔዎቹ ደግሞ የውሳኔ ጥራት ያመጣሉ ተብሎ ይታመናል። እንግዲህ data፣ መረጃ፣ አጠቃላይ ዲጂታል የሚባለው ጉዳይ የዘመናችን ኢኮኖሚ ሆነዋል። By the way data ከቅርብ ጊዜ ወዲህ የኢኮኖሚ አንድ huge pattern ና መልክ እየሆነ እየመጣ ነው። መንግስታት፣ ተቋማት፣ ትልልቅ NGO ዎች እዚህ ሀገርም ሲመጡ የትም ሀገር ሲሄዱ የመጀመሪያ ጥያቄያቸው data ነው። So data ፍለጋ ብዙ የሚኳትን ሀገር ነው፣ ብዙ የሚለፋ መንግስት እንደሆነ ይታወቃል። ስለዚህ እንደ data ደግሞ በጣም ደካማ እንደሆነ እንታማለን። አንድ ተራ ተቋም፣ አንድ የግል ተቋም እንደ መንግስት data የሚባለው ጉዳይ ላይ ያለን እይታና thinking በጣም በጣም ደካማ ነው። So እሱ rebuild መደረግ አለበት። ጠቅላይ ሚኒስትር አብይ አህመድ ኬንያ ላይ በነበረው ንግግርም በጣም ብዙ ቦታዎች ላይ የዘመኑ አዲሱ ነዳጅ ተብሎ ይነገራል። እሳቸውም እንደዛ ይሉታል በተደጋጋሚ። ስለዚህ ማንም ሰው፣ ማንም የትልልቅ institution ኢትዮጵያ ውስጥ ሲመጣ ከቦንጋ እስከ አፋር ሲሄድ የሚፈልገው data ነው። So data ነው ኢኮኖሚ፣ data ነው ሁሉ ነገር። ስለዚህ ነገሩ ሰፍቶ ወደዛ shift እየተደረገ እንደሆነ ይታወቃል። ቢዝነስም ኢኮኖሚም ነው ጉዳዩ። Primarily የእሱ አንደኛው ቅጥያ እንደሆነ ስለሚታወቅ ነው። ኔትፍሊክስ፣ አማዞን የምትላቸው በሙሉ ቢዝነሳቸውና ኢኮኖሚያቸውን የሚሰሩት አንድ መስኮት ላይ ቁጭ ብለው data ስላላቸው ነው። ስለዚህ የ data ና የ data ጉዳይ በጣም huge ነው። ነገሩን ትንሽ ከለጠጥከው እንደ ሀገር data ችንን በስርዓቱ የምናውቅ ሀገር አይደለንም። Data አንዳንድ እንደውም expert ኦች የኢትዮጵያ data ያለው ኢትዮጵያውያን ጋር አይደለም ይላሉ፣ ሌላ ሀገር ጋር ነው ያለው። ምክንያቱም እነሱ data ፍለጋ ነው የሚመጡት፣ እኛ ደግሞ data በስርዓቱ አንይዝም። ስለዚህ እሱ በጣም ቀላል ነገር አይደለም። መረጃ data የሚባሉ ጉዳዮችና ነገሮች በስርዓቱ ካላየነው የማታውቀውን ሀብት ማስተዳደር ማለት ነው። ስለዚህ መጀመሪያ data ው መረጃው ይኑርህ፣ ከዛ የምታስተዳድረውን ታውቃለህ ማለት ነው። ስለዚህ እሱ በጣም ሰፋና ዘርዘር ያለ ነገር ነው ብዬ አምናለሁ። ለሁሉም ነገር እናነሳዋለን። እዚህ ሀገር ግን data ም ሲባል መረጃም ሲባል መታወቂያም ሲባል ህዝብ ቆጠራም ሲባል ፖለቲካ ነው። Data የፖለቲካ sentiment ለማድረግ ነው ስንለፋ ያለ ነው አይደል? እስከ ዛሬ ቤት ቆጠራ ማድረግ ብዙ እየተቸገርን ያለ ነው። አንደኛው የ political sentiment ኡ በጣም እያደገ ስለሚመጣ ነው። ስለዚህ ከሱ ትንሽ አላቀ ነው ወደ ሀገር rebuilding፣ ወደ ሀገር ኢኮኖሚ ለመቀየር ካልሞከርን እንፈተናለን። ሁልጊዜም ምርጫ ቦርድ ምርጫ ሊያካሂድ ሲሞክር የመራጭ ወይ ደግሞ መምረጥ እድሜ ላይ የደረሱ ብሎ እድሜ ይወስናል አይደል? እሱን data የሚያገኘው ከስታቲስቲክስ ባለስልጣኑ። ስታቲስቲክስ ባለስልጣን በምን መጠን data አለው ሌላ ጥያቄ ነው። ስለዚህ የቤት ስራችን ብዙ ነው። Institution አለን ግን data የለንም። Institution አለን ግን data ችንን በስርዓቱ ማስተዳደር አልቻለም። ስለዚህ እሱ ላይ በጣም የዓለም ትልቁ የቢዝነስ ማዕከል ነው። አንደኛውና ወሳኙ የዲጂታል ዘርፍ ነው። ስለዚህ ይሄን መያዝ ዓለምንም ይሄን መያዝ ነዳጅ መያዝ ነው።
በጣም አመሰግናለሁ። ተመዝግባችኋል ወይ ነው ግን?
በትክክል።
ተመዝግበሃል እስጢፍ?
እኔ አልተመዘገብኩም።
ተመዝገብ።
እመዘገባለሁ።
ምክንያቱም አሁን አዎ አለኝ።
ተመዝግበሃል አንተ?
በተወሰኑ የባንክ ቅርንጫፎች ላይ ስለነበረ ነው የጠየኩም ተመዝግባለሁ እያልኩት። ምክንያቱም ብዙ ባንኮችን ማሰስ ይፈልግ ነበረ ካስታወስም።
ከዛ እየሰፋ መጣ።
ምክንያቱም ውስን ባንክ ቅርንጫፎች ናቸው ምዝገባውን ያካሄዱ የነበሩት። አሁን በኢትዮ ቴሌኮም በ27 ከተሞች ሲሆን ደግሞ ተደራሽነቱም እየሰፋ ይመጣል። ከ5 ዓመት ጀምሮ ያሉ ኢትዮጵያውያን እንዲሁም ደግሞ ሕጋዊ ፍቃድ ያላቸው ስደተኞችም የውጭ ዜጎችም እንዲሁ የዚህ አገልግሎት ተጠቃሚ እንደሚሆኑ የዲጂታል መታወቂያ ወይም ደግሞ ብሔራዊ መታወቂያ ተቋሙ ሲያሳውቅ እንመለከታለን። እና የቀደም ብዬ ሳነሳ የነበረው ከዚህ በፊትም ስናነሳው ነበር። ይህንን አያይዘና የ data ጉዳይ በሰው ሰራሽ አስተውሎት ወይም ደግሞ artificial intelligence ኡም ውስጥ በጣም ወሳኝ ነገር ነው። ምክንያቱም በተለይ እነዚህ የ robotic system በሰጠው መረጃ ልክ ነው output ኡን የምታገኘው። ያንተን ተግባር ተክቶ የሚከውንልህ አንተ መጀመሪያ በምትሰጠው data ልክ ነውና ስለዚህ መረጃ ምን ያክል ጠቃሚ እንደሆነ ማንሳት እንችላለን። ግን ደግሞ ምን ያክልስ እያህዘብነው ነው ወይም ደግሞ በደንብ promote እያደረግነው ነው የሚለውንም ደግሞ በደንብ ብንመለከተው ብዬ አስባለሁ። ከያስካቸው ሀሳቦች ጋር እስጢፍ፣ በየቦታው ሲታተም እንመለከታለን። አሁን ብዙ ገቢን ሊፈጥር ይችላል። ግን ደግሞ የእኛ ሀገር ልምድ አለ አይደለ? በየቦታው የሚገኝን ነገር ዋጋ ለመስጠት እንደ ርካሽ የመቁጠር ነገር። ምዝገባው በውስን ቦታዎች ነው የሚካሄደው። ግን ህትመቱ መታወቂያ ቁጥርህ ሲላክልህ በየትኛውም ኢንተርኔት ቤት ሄደህ browse ማድረግ ትችላለህ። ማተሙ ግን ጥራትም ይፈልጋል እና ስታንዳርድ የሆነም ደግሞ ይሄ ደረጃ የተቀመጠለት የህትመት አገልግሎት ሊኖረው ይገባል ብዬ አስባለሁና ከብዙ ሰዎች ጋር ሳወራ በየቦታው መታተሙን ፋይዳ ቢስ ያደርጉታል። ፋይዳና በዛ ልክ መጠንቀቅም በደንብ ማስተማርም ይፈልጋል ብዬ አስባለሁ። በመንግስት በኩል የቀበሌ መታወቂያን አይተካም የሚል መረጃ ሰጥተው ነበርና አሁን የቀበሌ መታወቂያ እንደምናውቀው ከ18 ዓመት በላይ ለሆኑ ኢትዮጵያውያን የሚሰጠው፣ ይሄኛው ከ5 ዓመት ጀምሮ ስለሆነ ስለዚህ ነሰር ላይ የቀበሌ መታወቂያን አይተካም መባሉም ሰዎች ታዲያ ምን ይሰራልናል የሚል አይነት ሀሳብ ውስጥ እንዲገቡም አድርጓልና እሱንም እንድናነሳው ብዬ ነው። በደንብ ፋይዳው ላይ ፋይዳ ነው የሚባለው የፋይዳን ፋይዳ በደንብ እያስረዳም መሄድ የመንግስት ኃላፊነት የመገናኛ ብዙሃን የቤት ስራ ይሆናልና ምንድነው ማለት የምንችለው የሚለውን አንሳና እናጠቃልላለን።
ጥሩ።
ከሰሞኑ የተጀመረ ግን ጥሩ ነገር አንደኛው በጣም ወሳኝ ይሆናል ተብሎ የሚታሰበው በገቢዎች በኩል ነው የምታገኘው የግብር ከፋይነት መለያ ቁጥር አይደል፣ TIN number። እሱን ለማግኘት አሁን በቅርቡ ከሰሞኑ መሰለኝና የፋይዳ ተመዝጋቢ መሆንህን ማረጋገጥ ተጀምሯል እና እሱ አንድ በደንብ promote ያደርገዋል ያስተሳስረዋል ተብሎ ይታሰባል። እስጢፍ ጨምር።
እኔ ጠቅላላ አድርጌ ዜጎችን በብሔር እየከፋፈለ መታወቂያ ከሚሰጥ system ወጥተን እንደዚህ ወጥነትና የኢትዮጵያ የሚለው በኢትዮጵያዊነት እሱ መምጣቱ ለእኔ ትልቁ ስኬትና ይሄ ሀገር በዚህ ሀገር ተስፋ እንድጥል ከምጥልባቸው ምክንያቶች መካከል አንደኛው ነው።
በኢትዮጵያዊነት ሊያቅህ የሚፈልግ ስርዓት ነው ይሄኛው።
የሰለጠነ ዓለም የስልጣኔው ምንጭ አንደኛው ዜጎቹን አንድ ሁለት ብሎ ማወቁ ነው። ማ የት እንዳለ ያውቃል። በነገራችን ላይ አሜሪካ ነገር social security ነበር 100 ዓመት አልፎታል ከተጀመረ። እኛ እንግዲህ ከአሜሪካ ጋር እንኳን የምንወዳደር ከሆነ 100 ዓመት ወደኋላ ሄደናል ማለት ነው። ስለዚህ ኢትዮጵያ ኢትዮጵያውያንን አታውቃቸውም። ምን ያክል ኢትዮጵያውያን እንዳሉ፣ የት እንዳሉ፣ እነማን እንደሆኑ አናውቅም። Data የለንም። ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ መስራት ከፈለጓቸው ነገሮች መካከል አንደኛው የዚህ ከኢትዮጵያ ዲጂታል ኢትዮጵያ ወይም ደግሞ የኢትዮጵያን ኢኮኖሚ ወደ ዲጂታል መውሰድ ነውና በ2025 የኢትዮጵያ ዲጂታል ስትራቴጂ አለና እዚህ ስትራቴጂ ውስጥ ካሉ አራት ቁልፍ ነገሮች መካከል አንደኛው የዚህ የ digital ID ጉዳይ ነው። ይሄ የ digital ID ለኢትዮጵያ ህዳሴ ግድብን ሰርቶ እንደመጨረስ ነው። ኢኮኖሚው ላይ የሚያሳድረው ጫና ወይም ደግሞ ኢኮኖሚ ላይ የሚፈጥረው ጫና ከፍተኛ ነው። በአንድ አጋጣሚ ጠቅላይ ሚኒስትሩ ስለዚህ ነገር ሲያወሩ የኢትዮጵያውያንን መዝግበን ከጨረስን ወይም ደግሞ የ digital ID ን ውጤታማ በሆነ መንገዱ ሰርተን ከጨረስን በኢኮኖሚያችን ላይ 7% እድገትን ያመጣል ብለዋል። ለምን? ከ planning ጋር ይገናኛል። Informal የሆኑ ገበያዎች ወደ አንድ system ውስጥ እንዲገቡ ያደርጋል። ኢትዮጵያ ኢትዮጵያውያንን እንድታውቅ ያደርጋል። ህገወጥ አሰራሮች፣ ማጭበርበር፣ ሌሎች ሌሎች ነገሮች ከዛ በኋላ አይኖሩም ማለት ነው። ባለፈው የባንክ ጋር በተገናኘ ገንዘብ ያወጡ ሰዎች ነበሩና እነሱን እርግጥ ወደ 96 95% ገንዘብ ተመልሷል። ግን ያልተመለሱ ገንዘቦች አሉ። እንዲህ አይነት የ digital system ኦች ቢኖሩ ግን ማን ማ የት እንዳለ ይታወቃል። ይሄ አሁን ዓለም ላይ ብዙ ሀገሮች digital ID ን ወይም ደግሞ ዲጂታል መታወቂያን ለዜጎቻቸው እያከፋፈሉ ነው። ትልቋና successful ተብላ የምትታወቀው ህንድ ነች። ህንድ Indian Stack የሚባል አንድ ግዙፍ የሆነ የተሰናሰለ የዜጎች የመረጃ ስርዓት አላት። ወደ 1.3 ቢሊዮን ዜጎቿን መዝግባለች ህንድ። ይሄንን በማድረጓ ከፍተኛ ፋይዳ፣ ከፍተኛ ውጤታማ ሆናለች ማለት ነው። የገንዘብ ስርዓቷን አስተካክላለች። የጤና፣ በነገራችን ላይ ህንድ ይሄንን የ digital ID system ኧን በማርቀቋ እና በመስራቷ ኮቪድን መወጣት የቻለችበት ዋነኛው ምክንያት በሱ ነው። ዜጎቿ የት እንዳሉ የት እንግዲህ በቢሊዮን የሚቆጠሩ ሰዎች እንደምናስታውሰው ከ quarantine እንዲገቡ አድርጋ ነበር፣ ወይም ደግሞ የመንቀሳቀስ ገደብ ጥላ ነበረ። ስለዚህ ዜጎቿ የት እንዳሉ እነማን እንደሆኑ ታውቃለች ማለት ነው። ስለዚህ የ digital ID ጉዳይ አሁን ኢትዮጵያ ውስጥ የተጀመረው ነገር ከተጀመረ ኢትዮጵያ ዜጎቿን እንድታውቅ ያደርጋል። በተለያየ መልኩ የሚደረጉ የጤና impact አለው፣ የ political impact አለው። ቅድም እንዳልኩት በብሔር እየከፋፈልን አማራ፣ ኦሮሞ እያለ መታወቂያ ላይ የዜጎችን ብሔር እየጻፈ ለግጭት ምንጭ የሚሆኑ ነገሮችን ከመስራት ወደ እንደዚህ ውጤታማ ወደሆነ ነገር መምጣቱ በብዙ መልኩ ኢትዮጵያ ወደፊት እንድትራመድ ያደርጋል። ከኢኮኖሚው አንጻር ቅድም እንዳልነው ከህዳሴው ግድብ ተናንሶ የሚታይ አይደለም። ከባንክ ስርዓታችን ጋር በተገናኘ፣ ከጤና ስርዓታችን ጋር በተገናኘ፣ ማጭበርበር የምንለውን ነገር ከማስቀረት ጋር በተገናኘ፣ ዜጎች ከግብር አሰባሰብ ጋር በተገናኘ ዜጎቻችን የት እንዳለ ታወቀ ማለት ከግብር ስርዓታችን ጋር በቀላሉ ይገናኛል። ዜጎች በቀላሉ የት እንዳሉ እነማን እንደሆኑ ማወቅ ይቻላል። ግብርን በቀላሉ መክፈል የሚቻልበት ሁኔታ ሊኖር ይገባል። ስለዚህ ባለፈው ጠቅላይ ሚኒስትሩ ሳያነሱ እንደነበረው የዚህ ዘመን መሪ ማነው ነገ ላይ ሆኖ ዛሬ የሚመራ መሆን አለበት። ስለዚህ ዛሬ ላይ ሆኖ ማነው ነገ ላይ ሆኖ ዛሬን መምራት ማለት ደግሞ እንዲህ አይነት የዲጂታል ዓለምን ቀድሞ መቀላቀል ነው። ስለዚህ politically ያለው ነገር ቅድም ካልናቸው ነገሮች በተጨማሪ ኢትዮጵያውያን ተረባርበን የኢትዮጵያን data መያዝ ከቻልንና ዜጎቻችንን ማ የት እንዳለ ካወቀን፣ እያንዳንዳችን ተቆጥረን ከታወቀን ፖለቲካዊ ጥቅሙ ብቻ ሳይሆን ከኢኮኖሚው አንጻር እጅግ ከፍተኛ የሆነ ጠቀሜታ አለው። ስለዚህ ዓለም ብዙ አገሮች ላይ ይሄ ነገር ተሰርቷል እና አሜሪካ ከ100 ዓመት በፊት ነው እንዳልኩት የሰሩት። አሁን ግን ወደኋላ የቀሩ አገሮች ዋነኛው እንደ ሀብት ተደርጎ የሚታሰበው ቅድም አንዋር ሲል እንደነበረው የመጪው ዘመን ሀብት ወይም ደግሞ የመጪው ዘመን ውድ ነገር ነዳጅ አይደለም፣ አልማዝ አይደለም፣ መረጃ ነው። መረጃ ያለው ሀገር ወደፊት ይሄዳል። ስለዚህ እኛም ወደፊት መራመድ የምንፈልግ ከሆነ፣ መለወጥ የምንፈልግ ከሆነ መረጃዎችን በአግባቡ መያዝ ያለብን። ስለዚህ እኔን ጨምሮ ያልተመዘገብን ሰዎች ሄደን ይህንን digital ID ማውጣት አለብን።
ብዙ ቦታ አሁን የምዝገባ አገልግሎቱ መጥቷል። መረጃ አይናቅም አይደነቅም የሚባል ነበር እስከዛሬ። አሁን በፋይዳ ግን በጣም መደነቅ አለበት።
ይደነቃል።
በጣም ተፈላጊ ነው። ቢሊዮን ዶላር የሚሸጥ ነው። አንዋር ቅር ያላለ የምጨምረው?
ምንም ምንም ጨረሱ።
ስለዚህ እንጨርስ። እስጢፍም አንዋርም እናመሰግናለን።
ጥሩ ጥሩ።
ዛሬ እንግዲህ በሁለት ጉዳዮች ላይ ለመቆየት ሞክረናል። ሀሳቦቻችን ለማዋጣት ነው የሞከርነው። በተለይ የዲጂታል መታወቂያ ጉዳይ ቀደም ብለን እንዳነሳነው መንግስትም በጣም ትልቅ የቤት ስራ አድርጎ ይዞታል። ሰዎችን በደንብ መቀስቀስ፣ ግንዛቤ መፍጠር ይፈልጋል። ተደራሽነቱን ደግሞ በዚህ ልክ ማስፋት ከተቻለ እንደተባለው የስታቲክስ ላይ የማናገኛቸውን መረጃዎች ደግሞ በዚህ መልኩ ማግኘትና በቀላሉ communicate ማድረግ የሚቻልባቸው መንገዶች ይፈጠራሉ ተብሎ ይታሰባል።
ፋይዳ በነገራችን ላይ በሀገር ውስጥ ወደ ስድስት ነው ሰባት ቋንቋዎች ተመሳሳይ ትርጉም ነው ያለው።
ባለፈው ስናነሳው ነበር አይደል? እንደውም በውጭ ሀገር ቋንቋም ጭምር የጠቅላይ ሚኒስትሩ አዳማ ላይ ስልጠና ሲሰጡ አንስተውት ነበርና በጣም አስገራሚ ነበር።
እዛ ላይ ነው አንስተውታል።
በጣም በብዙ ቋንቋዎች ተመሳሳይ ስያሜ።
በአፋን ኦሮሞ፣ በሶማሌ፣ በአፋር፣ ካልተሳሳትኩ በሲዳማ እንደዚህ እንደዚህ። እንግዲህ በአማርኛ ፋይዳ ስንል ጥቅም ማለት ነው አይደል? ስለዚህ በብዙ ቋንቋዎች ያለ ተመሳሳይ ቃል ነውና ይሄ digital ID ሌላኛው ኢትዮጵያን የምንተሳሰርበት።
By the way የቀደም ብለህ ስታነሳ ስታቲስቲክስ ባለስልጣን ይህንን data አጠቃላይ ስለ data ከፋይዳ ጋር አገናኝተን አነሳ ነው እንጂ እዚህ ሀገር ላይ ያለ ትልልቅ ኢንዱስትሪ፣ ትንንሽ ኢንዱስትሪ፣ አጠቃላይ ነገር በበላይነት data control የሚያደርገው ስታቲስቲክስ ባለስልጣን ነው። ይኸውልህ thinking ኡን ተቀይሯል። So እንደ ሀገር data ና data የሚባል ጉዳይ የኢኮኖሚ ትልቁ ማዕዘን ተደርጎ እየታሰበ ነው። ስታቲስቲክስ ባለስልጣን ያለበት የቤት ስራ እስከዛሬ ከሚያውቀው አዲስ አይነት መልክ እየመጣ so ራሱን ከሁኔታው ጋር ማስማማት ግዴታ ነው። ስታቲስቲክስ ባለስልጣን የመላው ሀገሪቱን የትኞቹን ጉዳዮች በምንም አይነት ዘርፍ data የመሰብሰብ ስራ ነው ያለው። So ስታቲስቲክስ ባለስልጣን ስራው በተጓደለ ቁጥር ሀብት እያባከነ ነው። ካሁን በኋላ I think እንደ state ም ካሁን በኋላ እንደ ሀገርም በበላይነት በጣም ትኩረት ተሰጥቶት እየተሰራ ነው ብዬ የማምነው በሌላ አገላለጽ ስታቲስቲክስ አካባቢ እየተሰራ ያለው ስራ ነው። So እያንዳንዱ መስሪያ ቤት፣ እያንዳንዱ ኃላፊ፣ እያንዳንዱ institution data ውን በስርዓቱ ከስታቲስቲክስ ባለስልጣን ጋር ካልተቀያየረ ድሃ ለመሆን ወስኗል ማለት ነው። ስለዚህ አንደኛው የምንታማው እኮ data cook ይደረጋል ነው እዚህ ሀገር የሚባለው። እሱ እንዴት ነው የምናስተካክለው? Cross check እንዴት ነው የምናደርገው? You see፣ ሁለተኛው እንግዲህ እንደ ባለስልጣን እንደ ኃላፊነት ተሰጥቶታል። At same time ደግሞ data የሚሰጥ ደግሞ community አለ ወይ ደግሞ group አለ። ለምሳሌ private sector በጣም huge የኢኮኖሚ አካል ነው አይደል? Private sector ላይ ያሉ ኢንዱስትሪዎች አንድ በአንድ ሁሉንም ነገር ለስታቲስቲክስ ባለስልጣን ምንም cook ሳያደርግ ከሰጠ ትልቅ አስተዋጽኦ አረገ ማለት ነው። ስለዚህ እዛ አካባቢ ያለው ኃላፊነትም ልክ ለስታቲስቲክስ ባለስልጣን የተቀመጠለትን ያህል ወፍራም የቤት ስራ አለብን። ለዚህ ነው ዘመኑ ሁሉ የትኛውም institution ከትልልቅ መስሪያ ቤት ከትልልቅ ባለስልጣናት ጀምሮ ስታቲስቲክስ ባለስልጣን ደጃፍ ጋር ነው የሚቆመው data ፍለጋ ማለት ነው። ስለዚህ የእሱ data በጣም በጣም huge national ባንካችን ነው ለኛ። በዛ ልክ ነው መታየት ያለበት ብዬ ነው። እንዲሁ ሰዓት ስለሌለ።
በድጋሚ አንዋርም እስጢፋኖስም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ በአዲስ ዋልታ ቴሌቪዥን እና የተለያዩ የዲጂታል አማራጮች ወደ እናንተ ሲደርስ የነበረው ሀሳብ ላይ መርሃ ግብራችንን ይህንን ይመስላል። በቀጣይ ማክሰኞ ስንገናኝ ደግሞ እንደተለመደው የተለያዩ ርዕሰ ጉዳዮችን መራርጠን ሀሳብ ላይ ስንል አብረናችሁ የምንቆይ ይሆናል። ስለዋሳችሁን ጊዜ እናመሰግናለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውንም ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።